አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በአላህ መልስልኝ እህትህ ነኝ። ኡስታዝ ስልክ ቢድዓ ነው አሉኝ፣ ነቢ አይይዙም ነበር አሉኝ ትላለች። ይኸውላችሁ የቢድዓን ትርጓሜ እወቁ። እሺ፣ ቢድዓ ለሁለት ይከፈላል። መጀመሪያ ቢድዓ ማለት ምን ማለት ነው? ቢድዓ ማለት በቋንቋ ደረጃ አዲስ ፈጠራ ማለት ነው። እንደ ሸሪዓ ትርጓሜ ማንኛውም ቁርአንና ሐዲስ ላይ መሰረት የሌለው፣ ማስረጃ የሌለው፣ ወደ ሃይማኖት የተጠጋ የሆነ፣ ወደ ሃይማኖት የተለጠፈ የሆነ አዲስ ነገር ማለት ነው። ግልጽ ነው አይደለ? ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቢድዓን አስመልክተው ሲናገሩ ምን ብለዋል? ወኢያኩም ሙሕደሳት ልኡሙር፣ አደራ አዲስ ፈጠራዎች ነገሮችን ተጠንቀቁ አሉ። ያኔ ማለት በዲን ላይ የተፈጠሩ አዲስ ፈጠራዎች ለማለት ነው። ፈኢነ ኩለ ሙሕደሰቲን ቢድዓ አሉ። እያንዳንዱ ዲን ላይ የሚጨመር አዲስ ፈጠራ ነገር ሁሉ ቢድዓ ነው አሉ። ግልጽ ነው አይደለ? ወኩለ ቢድዓቲን ደላላ ወኩለ ደላለቲን ፊናር፣ ቢድዓዎች ሁሉ ጥመት ናቸው፣ ጥመቶች ሁሉ የእሳት ናቸው አሉ። ሌላ ቦታ ላይ ምን አሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው፣ ቢድዓ ነው ብለዋል። ስለዚህ የቁርአንና የሐዲስ ማስረጃ የሌለው፣ ከቁርአን ከሐዲስ መሰረት የሌለው ማንኛውም ሃይማኖት ላይ የተለጠፈ አዲስ ነገር ቢድዓ ይባላል። ይህን ልናውቅ ይገባል። የቢድዓ ትርጓሜ፣ ቢድዓ ለሁለት ይከፈላል። ሃይማኖታዊ ቢድዓና ዓለማዊ ቢድዓ። የተከለከለው ሃይማኖታዊ ቢድዓ ነው። ለምሳሌ አዲስ የሌለ ነገር ሃይማኖት ላይ መውሊድን ለምሳሌ የፈጠሩ ሰዎች ከዲን አስጠጉት ከእስልምና ነው ብለው፣ ቁርአንም ሐዲስም ላይ የለም ይሄ ነገር፣ ሰሓቦችም አልሰሩትም፣ የሰሓቦች ሚስቶች አልሰሩትም፣ ሁሉም። ስለዚህ ይሄ ነገር ቢድዓ ነው። ዓለማዊ ቢድዓ የሚባለው ደግሞ ሃይማኖታዊ ያልሆነ ነገር የሚለበስ፣ የሚበላ፣ የሚጠጣ፣ መጓጓዣ፣ ማንኛቸውም እነዚህ ለምሳሌ ስልክ ምንድን ነው? ሃይማኖታዊ ነው? አዲስ ፈጠራ ነው። ስልክ አዲስ ፈጠራ ማለት በነቢያችን ጊዜ የሌለ ነገር ነው። ነገር ግን ሃይማኖታዊ ነገር ነው። ይሄ መጠቀሚያ ነገር ነው፣ መጠቀሚያ ነው። ስለዚህ ቢድዓ አይባልም። ይሄ ችግር የለውም ዓለማዊ ቢድዓ። እንዲሁም ደግሞ ለምሳሌ መጓጓዣ፣ ነቢያችን በፈረስ ነበር የሚጓጓዙት። ዛሬ መኪና፣ አውሮፕላን ምናምን እነዚህ አላህ ምን አላቸው ለነቢያችን? ዛሬ ፈረስ፣ በቅሎ መጓጓዣ አድርጌላቸዋለሁ፣ ወደፊት ደግሞ እናንተ የማታውቋቸውን መጓጓዣዎች ለሰዎች እፈጥራለሁ ብሏል ቁርአን ላይ። ስለዚህ ዓለማዊ ቢድዓ ችግር የለውም። ሃይማኖታዊ ቢድዓ ነው።
ጀነት የሚገቡ ሰዎች እኮ 120 ሰፍ ናቸው። ከዚህ ከ120ው ሰፍ 80ው ሰፍ የኔ ኡመት ናቸው ጀነት የሚገቡት አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈከበረ ሰሓባ፣ ሰሓባ ሁሉም ደስ አላቸው፣ ተክቢር አደረጉ። هذا هو النبي الكريم ያለን ነቢይ፣ የኛ ነቢይ እንደዚህ አይነት ነቢይ ነው። የሙስሊሞች ነቢይ እንደዚህ አይነት ነቢይ ነው። እሱ ካለፈ በኋላ፣ እሳቸው ካለፉ በኋላ ከጀርባቸው ለሚመጡ ህዝቦች የሚያለቅሱ ነቢይ ናቸው። የኛ ጀነት መግባትና አለመግባት የሚያስለቅሰው ነቢይ ነው። ፈቃለ ረሱሉ ሰለላሁ ዐለይሂ ወሰለም ባዕደሃ፣ ከዛ በኋላ አላሁ ስብሓነሁ ወተዓላ ምን አላቸው? ያ ረብ ላ ኡሪዱ አን የኩነ አሐዱን ሚን አህሊ ናር፣ ከኔ ኡመት እኮ ማንም ሰው የጀሃነም ሰው እንዲሆን አልፈልግም ብሎ አላሁ ስብሓነሁ ወተዓላ ጠየቁ። ፈቃለ አላሁ ሊሙሐመድን አብሽር ያ ሙሐመድ፣ አንተ ሙሐመድ ሆይ አብሽር አለው። መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚን ኢማን ላ ዩኸለዱ ፊ ናር፣ ማንም ሰው የሰናፍጭ ፍሬ ያህል እንኳን ላኢላሃ ኢለላህን በአንደበቱ የተናገረ፣ ላኢላሃ ኢለላህ ያለ ሰው ወላሂ ጀሃነም ውስጥ ሙኸለድ አይሆንም፣ አበደል አቢዲን ጀሃነም አይገባም ብሎ አላሁ ስብሓነሁ ወተዓላ አበሰራቸው። ፈብተሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ተደሰቱ። አማ ፊ የውም ልቅያማ፣ በቅያማ ቀን ደግሞ አላሁ ስብሓነሁ ወተዓላ ከጀሃነም ውስጥ አኽሪጁ መን ካነ ፊ ቀልቢሂ ሚስቃሉ ሐበትን ሚን ኢማን፣ በቀልቡ ውስጥ በልቦና ውስጥ የሐባ የአንድ ፍሬ ያህል እንኳን ኢማን ያለውን ሰው አላሁ ስብሓነሁ ወተዓላ ከጀሃነም አውጡ ይላል። ሁሉም ሰው ከጀሃነም ይወጣል። ከዛ በኋላ አላሁ ስብሓነሁ ወተዓላ እንደዚሁ እያወጣ እንደዚሁ እያወጣ መጨረሻ ላይ أخرجوا من النار من قال لا إله إلا الله፣ لا إله إلا الله ያለን ሰው ከጀሃነም ውስጥ አውጡ ይላል አላሁ ስብሓነሁ ወተዓላ። فيقولون حينذاك ترتجف جهنم፣ ጀሃነም ትንቀጠቀጣለች ይላሉ። ሱብሓነላህ አልዓዚም። الله رحيم፣ الله ودود፣ አላሁ ስብሓነሁ ወተዓላ ረሕመተኛው አዛኙ ፈጣሪ ነው። አላሁ ስብሓነሁ ወተዓላ ሰዎች ከዚህ ይወጣሉ፣ ማኡል ሐያት የሚባል ቦታ ላይ ይታጠቡና ወደ ጀነት ይገባሉ። ሱብሓነላህ አልዓዚም። ሐታ የዙን እስከሚያስቡ ድረስ ጀነት የገቡ ሰዎች ከጀርባቸው ጀነት የገቡትን ሰዎች አይ ለቀድ ሰበቁና ኢለል ጀና፣ እነዚህ እኮ ቀድመውን የጀነት የገቡ ናቸው፣ ከቁንጅናቸውና ከማማራቸው የተነሳ እነዚህ እኮ ቀድመውን ጀነት የገቡ ሰዎች ነው ብለው እስከሚያስቡ ድረስ እነዚህ ሰዎች ይደነቁባቸዋል። እንደዚህ አይነት ረሕመተኛ አላህ፣ እንደዚህ አይነት ረሕመት ለኛ ለረሕመት የተላኩልን ነብይን ያሉን ሰለላሁ ዐለይሂ ወሰለም። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዲት ደካማ ሽማግሌ የሆነች የሶስት ወንድ ልጆች እናት የሆነች ታሪኳን ስታካፍለን እንዲህ በማለት ትጀምራለች። እኔ ሶስት ወንድ ልጆች ብቻ የታደልኩ እናት ነኝ። ነገር ግን እነዚህ ሶስት ወንድ ልጆቼ ወደ ትዳር ዓለም ገቡ፣ ሁሉም አገቡ፣ ከቤት ወጡ። ታዲያ ብቸኝነቱ አቦሳቆለኝ። ብቸኝነቱ ብቻ ሳይሆን ድካሙም መጣብኝና ከዛም ለራሴ እንኳን መሆን አቃተኝ ትላለች። ከዛም በኋላ ለመጦር ወደ ልጆቼ መሄድን አሰብኩ። ነገር ግን የትኛው ልጄ ጋር ሂጄ መጦር እንዳለብኝ ግራ ሲገባኝ ለሶስቱም ፈተናን አስቀመጥኩ ትላለች። የመጀመሪያው የወንድ ልጇ ጋር ሄደች፣ አደረች። ከዛም ሱብሒን ሰላት ለመስገድ ተነሳችና እስኪ ውሃ አቀብኝ አለቻት፣ የልጇን ሚስት ማለት ነው። ከዛም በኋላ ሚስትየቱም ውሃን አቀረበችላት፣ ውዶን አደረገች ለሱብሒ ሰላት። ከዛም በኋላ የተረፈውን ውሃ ሄደችና የተኛችበት ቦታ ላይ አርከፈከፈችው፣ ደፋችው። ከዛም ልጄ እባክሽ እንግዲህ ትልቅነትን ታቂ የለ፣ የትልቅነትን ዑዝር ታቂ የለ፣ ሽንት አመለጠኝና አልጋዬ ላይ አበሰበስኩት አልጋሽን አለቻት። ከዛም በኋላ ተበሳጨች፣ ተቆጣች፣ በጣም ጋለች። እንዴት እንደዚህ ይደረጋል? አልጋ ላይ ይሸናል? እርስዎ ትልቅ ሰው አይደሉ እንዴ? ትልቅ ሰው ብለን አልጋ ብንሰጦት እንደዚህ ያደርጉናል እንዴ? ይሄ አልጋ እኮ አሁን ለመድረቅና ለመታጠብ በጣም አስቸጋሪ ነው በማለት መለሰችላት። ከዛም በኋላ ፈገግ ብላ በመሳቅ ሱብሒ ሰላቷን በመስገድና የጧቱን ንጋት በመጠበቅ መጨረሻ ላይ እንዲህ በማለት መለሰች። እኔ እንኳን ሽንቴ አምልጦኝ አልነበረም፣ ነገር ግን ውሃ ደፍቼበት ነው። ምን እንደምትኝ ለመስማት ችግር የለውም። እኔ ከከበድኳችሁ አብሽሩ፣ ህይወት ለእናንተ ቀላል ትሁንላችሁ፣ እኔ ወደ ሌላኛው ልጄ እሄዳለሁ በማለት ተነስታ ስትሄድ ልጇ እያየ ዝም አላት። ልጇ ለሚስቱ ማገዝ ጀመረ። ሱብሓነላህ። እናትየቱ ትወጣለች፣ ልጅ ግን ከሚስት ጀርባ ሆኖ ይመለከታታል። እንደውም ለሚስቱ ትሂድ፣ እዚህ ከምትከብደን እዚህ ከምታቦሳቁለን እኛንም ብትሄድ ይሻላል በማለት መልስ ይሰጣል። ከዛም ይቺ እናት አላረፈችም። ወደ ሁለተኛዋ ልጅ ሄደችና ሁለተኛዋ ልጅንም እንደዚሁ መሞከር ፈለገች፣ መፈተን ፈለገች።
ባልሽን አኩሪ። ባልሽ ሰው ይዞ ሲመጣ መጀመሪያ በአንቺ ሊኮራብሽ እንደሚችል አንቺ ንገሪው፣ አስተምሪው። ሙያ ያላት ሴት ተወዳጅ ናት። ሙያ መማር አለባችሁ እህቶች። ሙያ የሌላት ሴት አትወደድም። ቤት ውስጥ ዘረክራካ ሴት አዑዙ ቢላህ ችግር ነው በጣም። ቤት ውስጥ የሚሰራው ምግብ እጅ የሚያስቆረጥም ሊሆን ይገባዋል። ባለው አቅም ባለው ለምን ሰላጣ አይሆንም? ለምን የፈለገውን ያክል ምግብ ይሁን quality ው የተጠበቀ ጽድት ያለ ምግብ ለባልሽ አቅርቢ አደራሽን። Okay። እንግዳ ሲመጣ አኩሪው፣ ሰጭ መሆን አለብሽ። አለዛ እንግዳ እንደመጣ ፉላና ያ ፋጡማ ያ ኸዲጃ እያለ መለፍለፍ የለበትም። እንግዳ ይዞ መጣ፣ ሙባሸረተን የሚያስፈልጉ ነገሮችን ሻይ ማፍላት፣ ወተት ማፍላት ሊሆን ይችላል፣ ውሃ ማቅረብ፣ ምግብ ማቅረብ፣ እንደ አይነት ነገሮች ቶሎ ቶሎ በቃ ቤትሽ ውስጥ ያለው ለጋስነትሽን ቸርነትሽን አውጭ። ቸር መሆን መቻል አለብሽ። እሱ እንግዳ ይዞ መጥቶ አረ ዛሬ የለንም የሚበላ የለም፣ ሰው እያመጣህ አታስቸግረኝ፣ እባክህን እየደከመኝ ነው፣ ኩሽና ሙቀት፣ እንዲህ አይነት ነገሮችን ባልሽ እንዳታወሪ። ደስ የሚለው ነገር እንግዶቹን፣ ወንድሞቹን፣ ጓደኞቹን አምጥቶ ስትጋብዥለት እጅግ ደስ ነው የሚለው።
ለጋስ ወንድ ለጋስ ሴት በጣም ይወደዳል። ጓደኞቼን አምጥቼ ቤቴ በሚፈልጉት መልኩ አብልታ ስትሸኝልኝ ምን አይነት ደስታ ነው የሚሰማው መሰላችሁ? ኩራት አለው። ሚስቴ ለእኔ ትልቅ ቁም ነገሬ ነች፣ የኔ ሀያቴ ናት የሚል ውስጡ ያድርበታል። አያችሁ እህቶች ሆይ ጠንካራ ሁኑ፣ ራሳችሁን ጠብቁ፣ ባለሙያ ሁኑ፣ ወሬ አታብዙ፣ ለባላችሁ አመስጋኝ ፍቅር ገላጭ ሁኑ። እነዚህን ነገሮች ካደረጋችሁ ወላሂ ባላችሁ ይወዳችኋል። እየተጨቃጨቃችሁ ምናምን የምታስቸግሩ ከሆነ ግን ባላችሁ ይጠላችኋል። የፈለገውን ያክል ላንቺ በመልክሽ በምንሽ ፍቅር ቢኖረውም በዚህ ባህርሽ ካለሽ ባህሪ አንዱ ብቻ ሊፈታሽና ከቤት እንድትወጪ ወይም ደግሞ በላይሽ ላይ ሌላ ሴት አምጥቶ እንድትናደጂ ቅናት እንዳንገበግብሽ ምናምን ሊፈጥርብሽ ይችላል። ስለዚህ እህቴ ነቃ ያልሽ መሆን አለብሽ። ውዷ እህቴ ባልሽን ተንከባከቢ። ውዷ እህቴ ለባልሽ መልካም ሴት ሁኚ። ባልሽን ሙጢዕ ሁኚ። ሴት ልጅ ተውሂዷን ጠብቃ ሶላቷን በስነ ስርዓት ሰግዳ ጾሟን ከጾመች ባሏን ከታዘዘች ጀነት ለመግባት በቂ ነገር አግኝታለች። ስለዚህ መልካም ሴት ለመሆን ሞክሩ። ያላገባችሁም ትምህርቶችን ውሰዱ፣ ተማሩ። ፊቅህ ነገሮችን፣ ሀዲሶችን፣ ተውሂድ በደንብ ተማሩ። ባላችሁ እንዴት ማገልገል እንዳለባችሁ የመልካም ሴቶችን ታሪክ ወደኋላ ተመልሳችሁ የነ ኸዲጃን የነ አይሻን ታሪክ አንብቡ። እንዲህ እንዲህ አይነት ነገሮችን ስሩ። ኢንሻአላህ ባላችሁ ዘንድ መልካም ተወዳጅ ትሆናላችሁ። እኔም በተነጋገርኩት እናንተም በስማችሁ ተጠቃሚ አድርጋችሁ ፕሮግራሙን ከወደዳችሁት like፣ share፣ comment አድርጎ አዲስ ሰው ካለ subscribe አድርጎ ይቀላቀለን። የደወል ምልክቷን በመጫን አዳዲስ ነገሮች እንዲደርሱት ያግኝ። አላህ እኔም መልካምን ተናግሬ ከሆነ አላህ ሱብሓነሁ ወተዓላ ነው ተውፊቅን የሰጠኝ። ምናልባት የማይገባ ነገር አግባብ የሌለው ነገር ተናግሬ ከሆነ ደግሞ ከኔና ከሸይጣን ነው፣ አፉ በሉኝ። ወሰላሙ።